የዕለቱ ምስባክ መዝሙር 43 ቁጥር 22። እስመ በእንቲአሁ ይቀትሉነ ኵሎ አሚረ ወኮነ ከመ አባግዕ ዘይጠብሑ ንቃህ እግዚኦ ለምንት ትነውም? ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። የሉቃስ ወንጌል ምዕራፍ 17 ከቁጥር 1። መከራ ይመጣ ዘንድ ግድ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ መከራ በሁለት ወገን ይመጣል። በኃጢአት ወይም በፈተና የሚመጣበትን ምክንያት ግን ከራሱ በቀር የሚያውቅ የለም። መከራን ኃጢአት ሰርቶ ለራሱም ለሰውም የሚያመጣ ግን ወዮለት ተብሏል። ይልቁንም ኃጢአት ሰርቶ መከራን ባመጣው ሰው ዳፋ ሌላው ሲጎዳ ማየት የሚያሳዝን ነው። ስለዚህም ራሱ ስቶ ሌላውን የሚያስት ሰው መዘዘኛ ስለሆነ ኃጢአት ላልሰራውና በደል ላልፈጸመው ለንጹሑ ሰው መከራን የሚያተርፍ በመሆኑ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይሻል ነበር አለ ጌታ። የወፍጮ ድንጋይ የእግዚአብሔር ቁጣ ነው። ጥልቅ ባህርም የመቃብርና የሲኦል ምሳሌ ነው። አንድ ሰው በሚሰራው ኃጢአት ሌላው እንዳይሳሳት በመጥፎ አርአያነቱ ሌላው ጽድቅ መስሎት እንዳይከተለው መምከርና መገሰጽ ያስፈልጋል። ስለዚህ እግዚአብሔር ለሙሴ ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው ብሏል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 17። ጥበበኛው ሲራክም ወዳጅህን ተቆጣው፣ ወይ አላደረገም ይሆናል፣ ቢያደርግም እንዳይደግም ተቆጣው። ወዳጅህን ተቆጣው፣ ወይ አልተናገረም ይሆናል፣ ቢናገርም እንዳይደግም ተቆጣው። ወዳጅህን ተቆጣው፣ በጥል በቃ አጣልተውት ይሆናል፣ በልቡናው ሳይወድ የሚስት ሰው አለና። የነገሩህን ነገር ሁሉ አትስማ። በአንደበቱ ያልሳተ ሰው የተደነቀ ነው። ቁጣ ሳይበዛ ወዳጅህን ተቆጣው ይላል ሲራክ 19 ቁጥር 13። ጌታም በማቴዎስ ወንድምህ ቢበድልህ ሂደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ጠቀምኸው፣ ባይሰማህ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት አንተ ጋር ውሰድ።
እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ብሏል። ማቴዎስ 18:15። ጌታችን መከራ ግድ ይመጣል እንዳለው ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 የሚለውን በመተላለፍ ወጣቶች በቅድመ ጋብቻ የግብረ ሥጋ ግንኙነት እንዲፈጽሙ የሚደርስባቸው ጫና ከጊዜ ወደ ጊዜ እየጨመረ መጥቷል። የተለያዩ ፊልሞች፣ መጽሔቶች ከጋብቻ በፊትም ሆነ ከጋብቻ ውጭ የግብረ ሥጋ ግንኙነት መፈጸም ተፈጥሯዊ መሆኑን በዕድሜም ሆነ በአእምሮ ታናናሽ ወጣቶች የሆኑትን በማስተማር እያሰናከሉና እያሳሳቱ ነው። ፍላጎትህን ስማው ሲሉ አሰናካዮች ሐሰተኛ ነቢያት ይሰብካሉ። የግብረ ሥጋ ግንኙነት መልካም ነው፣ ሁሉም ሰው የሚያደርገውን ለምን አታደርገውም? ተዝናና፣ አንድ ጊዜ ብቻ ነውና የምትኖረው እያሉ ስለሚያስቱት ሁሉም ሰው ከጋብቻ ውጪ በሚፈጽመው ዝሙት እየተሰናከለ ለእልቂት ተዳረገ። ለሌላውም በማስተላለፍ በሰዎች ላይ መከራን በግድ አመጣ። ስለዚህ ማንኛውም ሰው ከዚህ ሁሉ ታቅቦ በማድረግ ከዚህ ሁሉ በመታቀብ ራሱንና ቤተሰቡን እንዲጠብቅ፣ ከዝሙት እንዲርቅ፣ ራሱን ጠብቆ ህብረተሰቡም ተጠንቅቆ መኖር ሃይማኖታዊ ግዴታ መሆኑን ሊገነዘብ ይገባል። በሰማነው ቃል ይባርከን። ወስብሐት ለእግዚአብሔር። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና